ደህና ነሽ? ደህና ነሽ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከተት ብዬላችኋለሁ ማለት ነው ውዶችዬ። ይህ ምንድን ነው ካላችሁ ምሳሌ ክፍል 29 እንግዲህ ይዤላችሁ ቀርብ ያለ ማለት ነው። እንግዲህ ብሩኬ ደግሞ እሺ እያለች ማለት ስትለው እሺ ከእሷ ከረጅም በኋላ አግኝቻትኝ ስልክ እያወራኋት እያሉ ፍቅረኛዋ ነው የሚል ወጠጤ መጥቶ እዚህ ሁሉ ጣጣ ውስጥ ከተተን እያለ ብሩኬ ያስረዳቸዋል ለነ ኤፍራታ። እና አሁን ቆያ እሺ እኔ አሁን በቃ ልሂድ፣ አሁን ቆይ፣ አይ ሰራተኛ ያበላችኝ ምግብ ይበቃኛል። አይ ስለ እሷማ እነግርሃለሁ ብሩኬ፣ ቅድስትማ ያደረገች ነገር በቀላሉ ነገር አይወራም። ኤፍራታ አሁን የሞገስ መታሰር በጣም ያስከፋሽ ይመስላል። እሺ ምንም አታስቢ፣ ነገውኑ አስፈታዋለሁ። እሺ ኤፍራታ ብሎ ብሩኬ ስላትኝ ኤፍራታም ወደ ቤቷ ደጃፉን ከፍታ ወደ ቤቷ እየሄደች ነበረ። እንግዲህ ብሩኬም ሲጠይቃትኝ አንተ ምን አገባህ? ቆይ ለምን እንደምታስፈታው እና ሞገስ ነው አንቺ አሁን እንደዚህ የምትይ እና ራሱ እንደገባበት ራሱ ይውጣ። አንተ ደግሞ ምን አገባኝ ብለህ ነው ከዛ ችግር ውስጥ የምትገባ ብላ ስትለው እንዴ ተለውጫለሁ ስታይ አልነበረም እንዴ? እንዴ እኔማ ተለውጫለሁ፣ ግን አንተ ችግር ውስጥ እንድትገባብኝ አልፈልግም ብሩክዬ ብላ ትለዋለች። ለእኔ ብሎ ነው ይሄን ሁላ ያደረገ ብሎ ይመልስላታል። አሁን ብሩኬም አልጋ ቤቱ ግብት ሲል አሁን ሂጅ ተኚ፣ እኔ አብሬ ማደር አልፈልግም ብላ ስትለው ሲላትኝ አይ ነገ ትነግረኛለሽ፣ አሁን በቃ ነገ እነግርሻለሁ፣ አሁን ከዚህ ክፍል ውጭልኝ፣ ራስሽ class ሄደሽ ተኚ እያለ ሲላትኝ ብሩኬ ናፍቀኸኛል፣ መቼ ነው አብረን የምንተኛው? በቃ አሁን እኔ እስር ቤት አልተኛሁኝም፣ ስለዚህ ማረፍ ፈልጋለሁኝ ብሎ ይላታል። እሷ ደግሞ ፈጠጥ ስትልበት በቃ እኔ ሚስትህ አይደለሁም ብላ በድጋሚ ስትለው ኦፍ ብሎ እሱም ወደ አልጋው መልሶ ተኝታ አለ ማለት ነው። መሀሌትም እንግዲህ አፋጣው ነበረ መልሳ በመጨረሻ እሱስ እንደተቆጣ ስታውቀው ወጥታ ሄደች ክላሷ ልተኛ ማለት ነው። እንግዲህ ተሰብስበው እየበሉ እያሉ ቅድስት መሀሌት ሁላቸው ምሳሌ ተሰብስበው እየበሉ እያሉ ከዛ ምሳሌ ትናንትና ቅድስት ምን እንዳደረገች ለአባትሽ ተናገሪ። አሁን ምሳሌ እና ታዲያ ለምንድን ትናገር? እራስሽ ንገሪ። አይ ጋሽ እኔ እነግርሃለሁ፣ አንቺ እኮ አትናገሪም፣ ነገሩን ሁሉ ጠምዝዘሽ ነው የምትናገር። በቃ በቃ ይሄ ሁሉ የተፈጠረ በምሳሌ ሁኔታ ምሳሌን ደግሞ ምን አደረግሻት ብሎ ሲላት ምሳሌ ምን? አይ ምንም አላደረግኳት። አንቺ እኔ ምን አድርጌሻለሁ ምሳሌ ብላ ስትላት ፈጠጥ ብላ ነበር የምታያት ምሳሌ። ከዛ ቅድስትም ፈጠጥ እያለች እያየች እና ከቤት አያስወጥተኝ እኔ ሊያስወጣኝ እኮ ይችላል። መጀመሪያ ብሩክ እንደሆነ ትዕግስትን ነው የሚያምን እያለች ፊቷን እያኮፈታተረ ነበር። ምሳሌም ደግሞ ወደዛ ነው የምታግዘው ወደ ቅድስት ያቻ የጥ የሆነ ልጅ እያለች በሆዷ እያወራ የነበረ መሀሌት። ከዛ ቅድስትም አይኗን ፈጠጥ አድርጋ ዝም አለቻት። መልስ አልሰጠቻትም የነበረ። ተው በቃ አንተም ደግሞ ብዙ ሀሳብ አለብህ፣ ሌላ በቃ ጭንቀት አልጨምርብህም ብሩክዬ ብላ ስትለው ራሷ አውርታ ራሷ መልስ ታደርገዋለች። ከዛ ቅድስትም ምንም ምንም አልመለሰችለት ዝም አለች። እማዬ ታረቀን? አዎ ታረቀን በቃ ብላ ታላታለች ቅድስት ምሳሌ። ከዛ ቅድስትም አፏን ጥምም አድርጋ ዝም አለቻት። እና ዛሬ ሞገስ ይፈታል እሞክራለሁኝ ዛሬ ቶሎ ተፈቶ እንፈራረማለን። እና ከተፈታ ዛሬ ውሉን የምትፈራረሙት ከተፈታና የምትፈራረሙት ሆነ ደውልልኝ ከዛ ሁነክ ብላ ትለዋለች መሀሌት። ከዛ መሀሌትም አፏን ጥምም እያረገኝ ደስተኛ አልነበረችም። በሆዷ በጣም ነው እየከፋት ያለ የምትበላው ምግብ ራሱ በጣም እየተናደደች ነበር ያለችው። ከዛ ብሩኬም እንግዲህ ሀነቀው ልጅ ጋር ተገናኝተው ካፌ ድፍረትህን እኮ አደነቅኩትኝ እያለ ሲለው እንዴት በድጋሚ ልታገኘኝ ደፈርክ? እሱ እኮ ይቅርታ አልኩህ በቃ ለወንድ ልጅ አይደለህ? በአንተ የተነሳ ትልቅ ውስጥ ችግር ውስጥ ነው የገባሁት። የምን ችግር ነው እንዴ? ያገባሃል። እንዴት አያገባህም? በአንተ ጦሳ እኮ ነው ችግር ውስጥ የገባሁት። እኔ እኮ ሚስቴ ሚስቴን ታማግጦብህ ስትሉ ነው እኔ የገባሁት። እኔ ምን አገባኝ? አሁን ልጅ ልትሞትብኝ ነው፣ እኔ ይመለከተኛል እንዴ ብሎ ይለዋል። አሁንም ናደደው። ዝም ብሎ የንዴት ሳቅ ነው የሚስቀው ብሩኬ። ተው እንጂ ሕፃን ልጅ ላይ እኮ እንደዛ አይባልም እሺ ብሎ ብሩኬ ሲል በቃ ቅድም ጀመርህ የምታወራው ለእኔ አይመለከተኝም። እኔ እኮ ስታወራ የሚዋጥ መስሎ ነበረ እና በምን አቅሜ አንተን እፋለማለሁኝ? ያንን ቀንም ራሱ አንተን ሳላላወቅኩ ነው የተፋለምኩኝ። አላወቅኩማ። እንደዚህ ማመን ጥሩ ነው። ቆይ እሺ አሁን ሞገስ ታስሮ አንተ የምትጠቀመው ነገር አለ? እኔ ደግሞ ልጄን ደግሞ አጣታለሁኝ። እንደዛ ከሆነ አሁንም ተመልሰህ እዛው ነው የምትሆነው። ይኸውልህ ጠቀም ያለው ካሳ እንስጥህና ክሱን አንሳለት እና ሞገስ ደግሞ በዋስ ይፍታ። ማነው ደግሞ ዝና ክብሩን በገንዘብ ይለውጣል ያለ? ክብርህን እኮ አሳየኸኝ አይደል አሁን ብሎ ብሩኬም አሁን በተደጋጋሚ ሲለው ምንም ሊረዳው አልቻለም። መሀሌትም ምሳሌ ሄድት ብላ እማዬ እንጂ አስረጂ ብላ ስትላትኝ እሺ ብላ ሲያበቃ ሆምጭርጭር ብላ ታስደነግጣታለች። ምሳሌን እንደ ጥሩ ሆና አሁን የምርሽን ነው አሁን ዘርበይ ዘርበይ ብላ ስትጮህባት አሁን ተዚህ ጥፊ እና ታርቀናል ነበር እና ከአንቺ ጋር ተጣልቼ ደግሞ ከአንቺ ጋር ልታረቅ አሁን ጥፊልኝ ዘርበይ ብላ ትላታለች። ሳቅ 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 ብላ ታለቅስና ወደ ኩሽና ቤት ትሄዳለች። መሀሌትም ስልኳን መጠቅጠቋን ጀምራለች። ስልኳን እየጠቀጠቀች ፊት ታያታለች። ትክላ አሁን እንዳሳያቸዋለሁ ችግር የለውም እኔ ያን ቀን ስሜት አሳስቶኝ ነው እንጂ እኔ ከአንተ ጋር መጋፈጥ አቅም ኖሮኝ አይደለም። ይኸውልህ በደንብ አድርጌ ልንገርህ፣ እኔ ደካማ ነኝ፣ እኔ ልጅ አሳዳጊ ነኝ፣ በዛ ላይ ደግሞ እኔ ድሃ ነኝ ብሎ ሲለው ከትከት ብሎ ይስቅበታል። ያልተያያዘ ሰው ግልግል ያውቃል። እሱ በጭንቀት ሆኖ ማለት ነው። ብሩኬ እሺ አሁን የፈለከውን ካሳ ልስጥህና ክሱን አንሳለት። አሁን 200,000 እሱ ይከፍላል። አረ በዝቷል፣ 200,000 አልበዛም እንዴ ብሎ ሲጠይቀው እና ከዚህ በታች ያለው ታዲያ ገንዘብ ነው። ግን አንተ ምንድን ነው እንደዚህ ያደረግህ? ትንሽ አይደል እንደ ጎዳ እኔ ሁኜ እንጂ ሌላ ሰው በህይወት አይቆም የነበረ እያለ እየተበተበት ነው። አሁንም ሀምንጋጋው ነጥቄ ነው ለራሴ የማደርጋት። ሲቀጥል ደግሞ ማረሚያ ቤት እንዲበሰብስ እችል ነበረ። ቆይ ለምን እስር ቤት እንዲበሰብስ ፈርተህ ነውና እኔ ነኝ እንደምፈራው ብሎ እንደውም ይውጠውና የድሮውን አስታውስለታለሁ ብሎ በንዴት ይነግረዋል። እሺ አሁን ትንሽ እየቀረስልኝ ብሩክ 200,000 ብር ይክፈለኝ፣ ካልሆነ ክሱን ነው የምቀጥለው። እሺ አሁን እባክህን የፈለከውን እንከፍላለን። አሁን ንድና በዋስ እንዲፈታ እርዳን ብሎ ይለዋል። ብሩኬ በጣም ነው እንትን ያለው ግን ልጁ ግን በመጨረሻ እያሰበበት ነው፣ ዝም ብሎ እያሰበበት ነው። ከዛ ቅድስት ምድት ብላ ምሳሌ እሺ እሺ አለችና ተዋሸች። ታያት በቃ የራሷ እኔ እናጋሻለንልሽ ብላ ስታታላት ቅድስትዬ የሰራሁትን ላሳይሽ፣ እሺ ደስ ይለኛል አሳይ የኔ ፍልቅልቅ ብላ ስትላትኝ ብርጭቆውን ያጠበችው ወደዛ ብላ አደርቃ ልታየላት ሞከረ። ቅድስትም ይሄውና እስቲ ይኸው ጽሁፍሽ እያለኝ ያምራል። እንግዲህ ብሩኬም ሞገስ የተፈቶ ፌስታሉን ይዞ ተገናኘ። ተገናኝተው ከዛ ሰላም ተባባሉ። ከዛ ሰላም ሲባል ብሩኬ ደህና ነህ? እንዴት ነህ? ይመስገን ደህና ነኝ፣ አመሰግናለሁ። ኧረ እስር ቤት እንደዚህ ነው እንዴ? እንዴ አኳሹን እኮ ኧረ በጣም ለጠላት የማልመኝ እና አንድ 3 ቀን እኮ ባድር እኔ ጭራሽ አብድ ነበር ብዬ ብዬ መቼም አስወጣው። ተመስገን። የያዘውን ግን ጸባውን አልለቀቀውም። እንዴ አንተ ባደርስ እኮ እድሩ እኮ እረስቶኝ ነበረ። ድሮም እኮ ያንተ መከታ እኮ ነበርኩኝ እና ዘመን እኮ ባይቀይረኝ አንተን እኮ ዘመን አልቀየረህ። እሱንማ ተው አልተጋለጥን እንጂ ብዙ ጉድ ሰርተናል። ከነበረበት ተጸጸተ ሞገሴ። እና አሁን ልብሴን አስቀምጬ ወደ ማስረጃ እንሄዳለን። ተፈራርመን ሁሉን ነገር አሳብረን ልጅህ ደግሞ መታከም አለባት። በእኔ ጦስ ደግሞ ልጅህን ማጣት የለብህም። እሺ በደስታ መጀመሪያ አሁን ምሳ እንብላ። አይ ስንጨርስ ይደርሳል። እሱማ የት ይቀራል። በዛውም ደግሞ ማህሌትም ሞገስ ተፈታ ቀድመህ ደውልልህ ብላኝ ነበረ። አይ ተው አትደውለው፣ አትንገራት፣ በቃ ሰው እኔ እንዲሰማብኝ አልፈልግም። እሺ ታልክሽ በጭራሽ። የዛሬ ቪዲዮ ይሄን ይመስል ነበር። ውድና የተከበራችሁ ተመልካቾቼ ሰላም አለይኩም ወረህመቱላሂ ወበረካቱ።
ደህና ሁኑልኝ።